ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ በደሴ የኢድ ገበያ ምን ይመስላል የሚለውን ነገር አንዳንድ ነገር ላሳያችሁ ወደድኩኝ። ኢንሻአላህ እንግዲህ እስኪ እየተንቀሳቀስን በየሱቆቹ ውስጥ ያሉትን ልብሶች ምን ገብቷል፣ ምን ተወዷል የሚለውን ነገር አንዳንድ ነገር አሳያችኋለሁኝ ማለት ነው። ኢንሻአላህ ዛሬ አንዳንድ እህቶችን አነጋግሬ ነበረ እና ልብስ በጣም በቃ ዝቅተኛ የሚባለው እስከ ስንት ነው ብዬ ጠይቄ ነበረ። ቅናሽ የሚባለው እስከ 1500 ብር ድረስ ነው እና ከፍተኛ የሚባለው እስከ 5000 6000 ድረስ ልብሶች አሉ። ዝቅተኛ የሚባለው 1500 እንደሆነ ነው የነገሩኝ። አብያዎች፣ የቱርክ ልብሶች፣ ዱባይ የተለያዩ ቆንጆ ቆንጆ ልብሶች ገብተዋል። ነገር ግን ዋጋቸው ትንሽ ወደድ በማለቱ ያው እንግዲህ ገዦች ሲማረሩ እያየሁ ነበረ። ግን ያው ኢንሻአላህ ሁሉም ሰው አዲስ ነገር ስለሚፈልግ ኢድም ስለሆነ ያው ከመግዛት የተቆጠበ ሰው የለም። ቦርሳም እስከ 1500 2000 ድረስ ቦርሳዎች አሉ። ሽቶ፣ ሂጃቦች፣ የተለያዩ ነገሮች ገብተዋል። እንደምታዩት የሚያማምሩ ነገሮች አሉ። ኢንሻአላህ እስኪ ሄደት እያልን ሰዎችንም አንዳንድ ሰዎችንም እያነጋገርን የልብሶችን ሁኔታ እየጠያየቅን ኢድ እንዴት እያለፈ እንደሆነ እናያለን ማለት ነው።
መጥፎ ከመስማት ሆዳችንም ደግሞ ለማብዛት አይናችን እንዳያይ ሐራም መንከራት አጀበ ጠብቋት ከረመ ሰባቷን ብልት ሰበብ ሁኗት ነበር ለማንም ኸይራት።
እንደምታዩት ያው ደመቅመቅ ብሏል የኢዱ ገበያ። ሁሉም ሰው በተለያየ መልኩ ቦርሳዎችን፣ ሂጃቦችን ማች አድርጎ ጥሩ ልብሶች፣ ቆንጆ ቆንጆ ፋሽን ልብሶችን አቅርበዋል።
ይበሳጫል ዱንያ በማጣቱ
የምታዩት የወንድ ሸሚዞች፣ የህፃናት የተለያዩ ልብሶች አሉ እና ያው ሸሚዞች ራሱ 500 እና 600 ብር ናቸው። ሱሪ ከ500 ብር እስከ 750 ድረስ አሉ የህፃናት ማለት ነው። እንደምታዩት ልብስ በጣም ጨምሯል። ያው እንዳገባቡ ቆንጆ ቆንጆ ልብሶች ቢገቡ ዋጋቸው ግን በጣም ከበድ እንዳለ ነው ያየሁት። ሱፎች ወደ 2000 ብር፣ 2500 ብር የህፃናት ሱፎች አሉ ማለት ነው።
በመካከል
አሁን የህፃናት ልብስ ያለበት ቦታ ነኝ ያለሁት እና የህፃናት ልብሶችም በዝቅተኛ የሚባለው እስከ 1200 1300 ብር ድረስ እንደሆነ ነው አሁን እያወሩኝ እህቶቼ እና በጣም የሚገርም ነው። እንደምታዩት እንግዲህ በዓሉ ደመቅመቅ ያለ ነው። ወደ የበዓሉን ድባብ ደመቅመቅ ባለ ሁኔታ እያከበሩት ይገኛሉ። ልብስ ቤቶች በጣም በቆንጆ ቆንጆ ነሽዳዎች፣ ሳር በመጎዝጎዝ በብዙ ነገር በዓል በዓል ለማስመሰል ጥረት እያደረጉ ነው። አዳዲስ ልብሶችም አስገብተዋል። ህዝቡም ደግሞ በጣም ብዙ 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 እየተጋፋ ይታያል። በብዛቱ በኮሮናው ምክንያት ያው ማክስ ያደረጉ ሰዎች አሉ። አብዛኞቻቸው ደግሞ ማክስ ጭራሹንም አልተጠቀሙም ማለት ነው። ብቻ ያው አላህ ይጠብቀው ህዝቡ። አንዳንድ ጊዜ አብሶ ደሴ ላይ እንደዚህ አይነት ጥንቃቄ የሚባለው ነገር ብዙም የለም። ያው ገበያ ላይ ደግሞ በደንብ ገበያውን ይገዛሉ። ግን ያው ለኮሮናው ምንም አይነት ጥንቃቄ እያደረጉ አይደለም ማለት ነው።
ኒዕማው በረመዳን ይበዛል አርዛቁ፣ ያምራል ይዘየናል የሁሉም
ሰላም አለይኩም። እንዴት ነው ልብሶች አሁን እስከ ስንት ድረስ ይገኛል? የሴት ልብስ?
የበረካ ወራት የኸይር አመና
እንግዲህ ዛሬ በየሱቁ እየገባሁ ማሳያችሁ ልብሶች ቆንጆ ቆንጆ ልብስ ገብተዋል። ግን ደግሞ በነጋዴው መሀል ላይ
አልተገኘም
እና ለዛ ነው እንግዲህ
እንዳይቃጠል አፋቱ እንዳይመጣ ውትፍ አድርጋችሁ ወዲያ ነው። ያላ ቁጣ ነው እንጂ ያስጨንቀው ደግሞ ለቻይና እንዲከስር።
ባህሪያችን እንዲህ ነው አባጣ ጎርባጣ፣ ሀብታሙም ድሃውም ሁሉም አቅላጣ፣ ጠልቆ አለለና ተመንገዱ ወጣ። ነገሩ ምንድነው? ሴቶች ተለወጠን ሌላ ፈሪድ መጣ። ሐቁን ተመካክረን አልተስማማን ባንዲ፣ ፈረጃ አልተገኘም ተወደ አላህ ዘንድ።
ሁሉም እንዲሰማ ትንሹም ትልቁም ጃሂሉም ዑለማ አረበኛ ቋንቋ የሆነ እንደ ኹጥባው አልተተረጎመም ሰው አይገባው። አንድ ሰው ተነስቶ ምክር ሲመክራችሁ የስብከት ነው እንጂ ሐቂቃ ይመስላችሁ። በጣም አስቸገረን የእናንተ ሐላችሁ፣ ቀረብ ያለ ጊዜ ትሸሹናላችሁ። እናንተ ምትሉ ይኸውም ጀግናችሁ ሸኻያችሁ በዛና አደናገራችሁ አደናገራችሁ። ተናጋሪ ዓሊም ንዝስ ምን ጠፍቶ በስንቁት ነው እንጂ አሊሞቹ ሁሉ ሳይሆኑ አልቀሩም። ማዕሽር ሆነና ግን አልተከበሩም። ወሬ ፍሬ የለው ባዶ ነው ገለባ ሰምተው ታልሰሩ
ያ ረቢ
ፍሬ የሚገኘው ነበር በመስራት። ምን ያረግ መሰለህ በአፉ ቢያወሩት። ወንድሞች አድምጡ በትንሹ ላውራ ምክክር ይወዳል ዲንና ሙዳራ። ይሄ መመካከር ናችሁ ማዕናው በመመካከር ነው ለሀገር የሚቀናው። ጠቃሚ የሆነ ማናቸውም ስራ በክብደት ይታያል ለሰው መስሎ ግራ። ደርሶ የሚጠቅምን አይመስልም አዝመራ ያስደስታል እንጂ ሲያኮራ። አድምጡ ልናገር ጥቂት ማመልከቻ ስለ ረመዷኑ የመሰናበቻ። ጌታችን ይመስገን ደረስን ለዒዱ፣ ነገር ግን ጾሙ በመሄዱ በጾም ያምር ነበር።